تعلم كيف كانت تبرئة يوسف عليه السلام مما اتهم به؟ ነቢዩላህ ዩሱፍ ዓለይሂ ሰላም ከተጠረጠሩበት ነገር እንዴት አላሁ ተዓላ ነፃ እንዳወጣቸው ታውቃላችሁን? الحمد لله الذي أكرمنا ببعثة سيدنا محمد خير الأنام وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما سيدنا محمد بن عبد الله وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በዛሬው ደርሳችን ላይ የምናየው ከነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ ውስጥ ተከታታይ ከምናያቸው ታሪኮች ውስጥ የቀጠለ፣ ካለፈው ደርሳችን የቀጠለ ይሆናል የምናየው። ባለፈው ደርሳችን ነቢዩላህ ዩሱፍን ዓለይሂ ሰላም የግብፅ ሀገር ግምጃ ቤት ኃላፊ የሱ ባለቤት የነበረችው ዘሊኻህ እንዴት እሳቸውን በዝሙት እንደጠረጠረቻቸው፣ ማለትም ዝሙት እሷ ፈልጋ ከዛ በኋላ ያ ባለቤቷ በሚመጣበት ሰዓት እሳቸው እንደፈለጉ አስመስላ መናገሯን አይተን ነበር። ኢንሻ አላሁ ተዓላ ከዚህ እሳቸው ከተባሉበት ነገር እንዴት ነው አላሁ ተዓላ ነፃ ያወጣቸው የሚለውን ነገር ዛሬ የምናይ ይሆናል። ኢንሻ አላሁ ተዓላ ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። بعد أن اتهمت امرأة العزيز يوسف عليه السلام بأنه حاول الاعتداء عليها بالفاحشة وبرأت نفسها، رد يوسف عليه السلام هذه التهمة عنه وقال: هي راودتني عن نفسي. ይህች امرأة العزيز የምትባለው ዘሊኻ እሷ ዝሙት ፈልጋ እያለ ግን ያ የፈለገችውን መጥፎ ነገር ወደ እሳቸው ለጥፋባቸው ነበር። ያኒ እሳቸው ነው የፈለጉ፣ እሳቸው ነው ሊያስገድዱኝ የፈለጉት ብላ በምትናገርበት ሰዓት እሳቸው ዝም አላሉም። ኢነማ የመለሱት ነገር ነበር። ምንድን ነበር ያሉት? هي راودتني عن نفسي፣ እሷ ናት እኔ መጥፎ ነገር እንድሰራ የፈለገችው በማለት መልሰው ነበር። وفي هذا الموقف أنطق الله القادر على كل شيء شاهدا من أهلها። በዚህ ሁኔታ ላይ ያሉ በሁሉም ነገር ላይ ቻይ የሆነው ጌታችን አላሁ ስብሓነሁ ወተዓላ አንድ ከእሷ ቤተሰብ የሆነ ምስክር እንዲናገር አደረገ። وهو طفل صغير في المهد፣ እሱም ገና በመጥባት ደረጃ ላይ ያለ ህፃን፣ መናገር ያልጀመረ ህፃን ነበር። لتندفع التهمة عن يوسف عليه السلام። ይህንንም ያደረገው አላሁ ተዓላ ለምንድን ነው? ያ የተባለው ነገር በነቢዩላህ ዩሱፍ ዓለይሂ ሰላም ላይ የተለጠፈው ነገር እንዲነሳላቸውና وتكون الحجة على المرأة፣ ይህ ሑጃ ወይም ደግሞ ማስረጃው በእሷ ላይ እንዲሆን ነበር አላሁ ስብሓነሁ ወተዓላ ይህንን ህፃን እንዲናገር ያደረገው። فقال هذا الشاهد من أهلها፣ ይህም መስካሪ ከእሷ ቤተሰብ ውስጥ የሆነው ምን አለ? إن كان قميصه قد من قبل فصدقت وهو من الكاذبين። ምን ብሎ መሰከረ? የነቢዩላህ ዩሱፍ ዓለይሂ ሰላም ቀሚሳቸው ከፊት ለፊት ተቀዶ ከሆነ فصدقت፣ እሷ እውነት ተናግራለች። وهو من الكاذبين፣ እሱ ከውሸተኛዎች ይሆናል። أي لأنه يكون قد راودها፣ ማለትም እሳቸው ፈልገዋት فدفعته حتى شقت مقدم قميصه፣ እሷ እሳቸውን ለመገፍተር በምትፈልግበት ሰዓት የፊት ቀሚሳቸው፣ ከፊት በኩል ያለው ቀሚሳቸው ተቀዶ ሊሆን ይችላል በማለት ያ የእሷ ቤተሰብ የሆነው ህፃኑ መሰከረ ማለት ነው። ثم قال፣ ከዛም አስከትሎ ግን ምን አለ? وإن كان قميصه قد من دبر فكذبت وهو من الصادقين። ቀሚሳቸው ግን ከጀርባ ተቀዶ ከሆነ እሱ እውነት ተናግሯል፣ እሷ ከውሸታሞች ነች በማለት ተናገረ። أي لأنه تكون قد تركها وذهب فتبعته وتعلقت به من خلف فانشق قميصه بسبب ذلك። يعني ምን ማለት ነው? እሳቸው እሷን ትተዋት በሚሄዱበት ሰዓት እሷ እሳቸውን ፈልጋ ከጀርባ በምትስባቸው ሰዓት ቀሚሳቸው ተቀዶ ሊሆን ይችላል በማለት ይህ ህፃን መሰከረ ማለት ነው። በዚህም ሁኔታ ላይ ምን ብሎ መሰከረ ማለት ነው? ቀሚሱ ከፊት ከተቀደደ እሷ እውነት ተናግራለች፣ ከጀርባ ከተቀደደ ግን እሱ እውነት ተናግሯል በማለት መሰከረ። በዚህም ጊዜ ቀሚሱ ከዚህ በፊት በተነጋገርነው ደርሳችን ላይ እንዳየነው የተቀደደው ከጀርባ ነበርና فلما وجد العزيز أن قميص يوسف قد انشق من خلف خاطب زوجته። ያ ባለቤቷ የዘሊኻ ባለቤት ያኒ የግምጃ ቤት ባለቤትና ሚኒስትር የሆነው የግብፅ ሀገር ማለት ነው። ያ ቀሚሳቸውን በሚያይበት ሰዓት ከጀርባ መቀደዱን ሲያይ እሷን አናገራት። እናም እንዲህ አላት፣ وقال لها إنه من كيدكن إن كيدكن عظيم أي هذا الذي جرى من مكركن። يعني ምን አላት? ይህ አሁን የተከሰተው ነገር አንቺ ፈልገሽ ግን ያ የፈለግሽውን ነገር እኔ በምመጣበት ሰዓት ወደ እሳቸው ማስጠጋትሽ ከእናንተ መክራችሁ ውስጥ ነው። ያኒ እናንተ መጥፎ ከምታስቧቸው ነገራቶች ውስጥ አንዱ ነው። أنت راودته عن نفسه፣ አንቺ እሱን ፈልገሽው ነበር። ثم لتدفعي التهمة عن نفسك፣ ከዛም ግን ያ የፈለግሽውን ነገር ከራስሽ ለማንሳት ፈልገሽ ራስሽን ነፃ ለማድረግ በምትፈልጊበት ሰዓት اتهمته بالباطل والبهتان፣ እሱን በባጢልና በውሸት በሱ ላይ ይህንን መጥፎ ነገር አስጠጋሽ በማለት ተናገራት። ثم قال زوجها ليوسف عليه السلام بعد أن ظهرت براءته። ከዛም ይህ ወዚር ወይም ደግሞ ይህ ሚኒስትር እና የግምጃ ቤት ኃላፊ ማለት ነው። ሚስቱን በዚህ አይነት መልኩ ካናገራት በኋላ ወደ ነቢዩላህ ዩሱፍ በመመለስ ምን አላቸው? يوسف أعرض عن هذا አላቸው። يعني أي لا تذكره لأحد፣ ዩሱፍ ሆይ ከዚህ ነገር ላይ ዘወር በል፣ يعني ይህንን ለማንም አትናገር አላቸው። لأن كتمان مثل هذه الأمور في ذلك الحين أحسن፣ ምክንያቱም ይህንን የተከሰተውን ነገር በሰዓቱ ላይ ዝም ማለትና አለማውጣት ለሰዎች የተሻለ ነው ብሎ እሳቸውን እንዳትናገሩ በማለት ነገራቸው። ثم أمر زوجته بالاستغفار لذنبها፣ ከዛም ባለቤቱን አንቺ ደግሞ ለወንጀልሽ እስትግፋር አድርጊ፣ ምክንያቱም ይህ የተከሰተው ነገር ትልቅ ወንጀል ነው። አንድ ሰው ምክንያቱም ይህ የተከሰተው ነገር ከሷ ወንጀል ነው፣ ዝሙትን መፈለግ ነው። ያዕኒ ከከባኢር ወንጀሎች ውስጥ አንዱን ፈልጋ ነው ወደ እሳቸው የሄደችውና ተውበት አድርጊ አላት። እናም እንዲህ አላት፣ واستغفري لذنبك إنك كنت من الخاطئين يعني من المذنبين الآثمين። ያ ወንጀል ከወንጀልሽ እስትግፋር አድርጊ ምክንያቱም ከወንጀለኞች ነበርሽና በማለት ባለቤቱን ደግሞ መከራት ማለት ነው። وبذلك ظهرت براءة يوسف عليه السلام ظهور الشمس في وضوح النهار። በዚህም መልኩ ልክ ፀሐይ በቀን ግልጽ ሆና እንደምትታየው የእሳቸው ንጹህነት የነቢዩላህ ዩሱፍ ዓለይሂ ሰላም ንጹህነት ለሰዎች ግልጽ ሆነ። وظهر للعزيز عفة يوسف عليه السلام፣ ለዚህ ለወዚሩም የነቢዩላህ ዩሱፍ ዓለይሂ ሰላም ንጹህነት ግልጽ ሆነለት። وأنه نزيه العرض سليم الناحية وأنه منزه عن التهمة التي اتهمته بها امرأته زورا وبهتانا። ያች ሚስቱ በውሸት እሳቸውን በጠረጠረችበት ነገርና ወይም ደግሞ በለጠፈችባቸው ነገር ላይ እሳቸው ንጹህ መሆናቸውን አረጋገጠ። ላኪን ይህ ነገር ይህ ወሬ እንዲደበቅ ፈልገው ነበር። ነቢዩላህ ዩሱፍም ዓለይሂ ሰላም ለማንም አልተናገሩም። ላኪን ወሬው ሰዎች ዘንድ ተዳርሶ ነበረ። شاع خبر امرأة العزيز ويوسف عليه السلام في أرجاء المدينة። ላኪን ወሬው ያኒ በእሷና በነቢዩላህ ዩሱፍ ዓለይሂ ሰላም መካከል የተከሰተው ነገር በሀገሪቱ በከተማዋ አካባቢ በሙሉ ተዳረሰ። وأخذت ألسنة النساء من نساء الأمراء وبنات الكبراء في الطعن على امرأة العزيز وعيبها። የሚኒስትሮች ባለቤቶች እንደዚሁም የታላላቅ ሰዎች ባለቤቶች በእነሱ ምላስ ውስጥ ይህ ወሬ ይስፋፋ ጀመረ። በምን በምን መልኩ ነው? ያኒ እሷ امرأة العزيز ማለት ነው ዘሊኻህ ይህን ያክል ደረጃ እያላት ይህንን መጥፎ ነገር መፈለጓ በጣም የተዋረደ ስራ መሆኑን፣ እንደዚሁም እሷ ያለባትን አይብ ግልጽ የሚያደርግ የሆነን ስራ ነው የሰራች እያሉ በጣም ያወሩባት ጀመረ። እናም ከሚናገሩት ነገራቶች ውስጥ ምን ነበር? كيف تعشق سيدة ذات جاه ومنصب فتاها وتراوده عن نفسه فتطلب منه مواقعتها። እና ምን ይሉ ነበር? ይህች ትልቅ ደረጃ ያላት ሴት፣ ውበት ያላት ሴት እንደ ባሪያ የሆነን አንድ ሰው እንዴት ታፈቅራለች? እንዴት ትወዳለች? ከዛ በኋላስ እንዴት ከእሱ ጋር መጥፎን ነገር ለመስራት ታስባለች? እያሉ በጣም በእሷ ላይ መጥፎን ነገር ያወሩባት ነበር። ያው በዚህ በፊት እንዳየነው ነቢዩላህ ዩሱፍ ዓለይሂ ሰላም በሐቂቃ ባሪያ አይደሉም። ወንድሞቻቸው ቢሰመኒን በኽስ ብለን ባየነው መልኩ ማለት ነው ሽጠዋቸው ነው እንጂ፣ ወንድሞቻቸው ባልተገባ መልኩ ሽጠዋቸው ነው እንጂ ባሪያ አይደሉም በሐቂቃ። ላኪን እነሱ ዘንድ እንደ ባሪያ ነበር የሄዱት። ለዛም ነው ፈታሃ እያሉ የሚያወሩት። ወበለገ ዛሊከ እምረአተ አልዓዚዝ፣ ይህም ነገር ወደዚች ወደ ዘሊኻ ደረሰ። ይህ ወሬ ያዕኒ ሴቶች በእሷ ላይ ማውራታቸው በጣም እንደተስፋፋ ሰማች። فأرسلت إلى هؤلاء اللائمات من ذوات الثراء والجاه ودبرت لهن مكيدة حتى يعذرونها في حبها وغرامها ليوسف عليه الصلاة والسلام። ታዲያ ምን አደረገች? ለእነዚህ በእሷ ላይ መጥፎ ለሚያወሩ ሰዎች በሙሉ መልእክትን ላከች። ያኒ እነዛ ሀብት ያላቸው ክብር ያላቸው ሴቶችን በሙሉ ወደ እኔ ኑ በማለት ጥሪ ያደረገችላቸው። በውስጧ ደግሞ የሆነን ከይድ አስባለች፣ የሆነን ሀሳብን አስባለች። ያ ሀሳብ ምንድን ነው? ነቢዩላህ ዩሱፍን ዓለይሂ ሰላም እሷ መውደዷና ማፍቀሯ ልክ እንደነበር የሚያሳይ ነገር ለማሳየት ነው ለእነዚህ ሴቶች። ፈጀመዐትሁነ ፊ መንዚሊሃ ወአዓደት ለሁነ ضያፈተን ተሊቁ ቢሓሊህን። ከዛም ወደ ቤቷ ጠራቻቸው። እነዚህ ሴቶችን የሚመጥን የሆነ ግብዣን አዘጋጀችላቸው። ፈቀድ ሀየአት ለሁነ መካነን አኒቀን ፊህ ሚነ ነማሪቂ ወልወሳኢዲ ማ የተኪእነ ዐለይህ። ሐታ የሚቀመጡበት ቦታ እንኳን እጅግ በጣም በሚያምር መልኩ የተፈረሸ ቦታና እንዲሁም ዊሳዳዎች ወይም ደግሞ ትራሶችም ያሉበት ትንንሽዬ የሚደገፉባቸው የሆኑ ትራሶችን አዘጋጅታ ሁሉ ነበር። ከዚህም ጋር ወቀደመት ኢለይህነ ጠዓመን የሕታጁ ኢላ ልቀጥዕ ቢስኪን። ከዚህም ጋር ምግብ አዘጋጀችላቸው። ያ ምግብ ደግሞ ለመብላት የግዴታ በቢላ መቆረጥ ነበረበትና ወቂለ ናወለት ኩለ ዋሒደት ሚንሁነ ኡትሩጃህ፣ በአንዳንድ ሪዋያ ደግሞ ለሁሎችም ኡትሩጃ ወይም ደግሞ ትርንጎ ሰጣቸው ነበረ። ይህ ትርንጎ የሚባለው ነውዕ ሚነል ፋኪሃ ነው፣ ሁላችንም የምናውቀው ነውና ይህንን ኡትሩጃህና ቢላዋን ሰጠቻቸው። እናም ምን አለች? ላ ተቅጣዕነ ወላ ተእኩልነ ሐታ ኡዕሊሙኩን፣ እንዳትቆርጡም እንዳትመገቡም እኔ ብሉ ጀምሩ እስክላችሁ ድረስ አለቻቸው። ከዛ በኋላስ ምን ተከሰተ? ኢንሻአላሁ ተዓላ ካፍታ ረፍት በኋላ የምናየው ይሆናል።
هل تعلم؟
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أذكر نفسي وإياكم بإخلاص النية لله تعالى. ንያችንን ለአላሁ ተባረከ ወተዓላ እንድናደርግ አስታውሳችኋለሁ። ይህች እምርአቱል ዐዚዝ ዘሊኻ የተባለች ሴት እነዛ ሴቶች በእሷ ላይ መጥፎን ነገር በሚያወሩበት ሰዓት ያ የተባለባት ነገር ትክክል እንደሆነና ማለትም እሷ የሰራችው ነገር ትክክል እንደሆነና ዑዝር እንዲሰጧት በማለት ሴቶችን በሙሉ ወደ ግብዣ ጠርታቸው ነበር። ለሁሎችም ደግሞ ኡትሩጃህ ወይም ደግሞ ትሩንጎን ሰጣቸው ነበር ከቢላዋ ጋር ብለን አይተናል። ግን ምን ብላቸው ነበር ብለናል?
ይህንን ኡትሩጃ ሰጥቻችኋለሁ፣ ግን እኔ ሳልላችሁ እንዳትቆርጡ መብላት እንዳትጀምሩ ብላቸው ነበረ። ከዛስ ምን ተከሰተ? ኢንሻአላሁ ተዓላ አሁን እናያለን። ثم قالت ليوسف عليه السلام اخرج عليهن። ለእነዚህ ሴቶች ቢላዋንም እንዲሁም ኡትሩጃ ወይም ደግሞ ትርንጎ የምንለውን ሌሎች ምግቦችንም ካዘጋጀች በኋላ ዩሱፍን እንዲህ ብላ አዘዘቻቸው። ምን አለች? اخرج عليهن፣ እነሱ ወዳሉበት ቦታ ና ብላ ጠራቻቸው። فلما خرج عليه السلام إلى مكان جلوس هؤلاء النسوة፣ ነቢዩላህ ዩሱፍ ዓለይሂ ሰላም እነዛ ሴቶች ወዳሉበት ቦታ በሚሄዱበት ሰዓትና ورأينه እነሱም ባዩት ሰዓት بهرهن جماله፣ የእሳቸው ውበት እጅግ በጣም ማረካቸው። وألهاهن حسنه الفائق፣ የእሳቸው እጅግ በጣም ያማረ ውበት ከሄዱበት ዓላማ ከምግባቸው አዘናጋቸው። وتشاغلن عما في أيديهن፣ በእጃቸው ላይ ያለውን ፋኪሃ የያዙትን ኡትሩጃህና ሲኪንን ረሱ በሳቸው ውበት ምክንያት። فصرن يحززن أيديهن፣ እጆቻቸውን ዝም ብለው ያወዛውዙ ጀመር። ويقطعنها وهن يحسبن أنهن يقطعن الطعام والفاكهة። እነሱ በዚህ መልኩ በሚያወዛውዙበት ሰዓት የመሰላቸው የያዙትን ኡትሩጃ ወይም ደግሞ ምግቡን የሚቆርጡ ነበር የመሰላቸው፣ ላኪን እነሱ እጆቻቸውን ነበር እየቆረጡ የነበረው። وهن لا يشعرن بألم الجرح። ሱብሓነላህ። ይህን ያክል ሲሆን ግን ጣታቸውን በቢላዋ እየቆረጡት እንኳን ያ ህመም አይሰማቸውም ነበር። የእሳቸው ውበት እጅግ በጣም እነሱን ከመማረኩና ከዚህ ነገር busy ከማረጉ የተነሳ ማለት ነው። وأعلن إكبارهن وإعظامهن لذلك الجمال الرائع الذي كان عليه سيدنا يوسف عليه الصلاة والسلام። ሁሎችም ታዲያ ነቢዩላህ ዩሱፍ ዓለይሂ ሰላም የነበራቸውን ውበት በአንድ ላይ መሰከሩ። ከምንም በላይ ውብ እንደነበሩ፣ በሰዓቱ ከነበሩ ነገራቶች በሙሉ ውብ እንደነበሩ መሰከሩ። حيث ما ظنن أن يكون مثل هذا الجمال في بني آدم፣ እነሱ የሰው ልጅ እንደዚህ ውበት ይኖረዋል ብለው አላሰቡም ነበርና ግልጽ አደረጉ ያንን ነገር። ثم قلن፣ ከዛም እንዲህ አሉ፣ حاش لله ما هذا بشرا إن هذا إلا ملك كريم። ይህ ሰው አይደለም፣ ያኒ ይህን አይነት ውበት የያዘ ሰው አይደለም፣ በል ይህ መላኢካ ነው እንጂ ሌላ አይደለም በማለት ተናገሩ። عند ذلك የዚህ ጊዜ باحت امرأة العزيز بحبها وشغفها بيوسف عليه السلام الذي بهرها جماله وملك عليها قلبها። ከዛም ምን ብላ ተናገረች ለእነዚህ ሴቶች ይህች امرأة العزيز ዘሊኻ፣ እንግዲህ ተመልከቱ፣ ይህ ውበት ነው እኔን እንዲህ አይነት ውዴታ ውስጥ የከተተኝ በማለት ተናገረች። وقالت للنسوة معتذرة في عشقها يوسف وحبها إياه፣ ነቢዩላህ ዩሱፍን መውደዷ፣ ነቢዩላህ ዩሱፍን ዓለይሂ ሰላም በዚህ አይነት መልኩ ማፍቀሯን ለሴቶችም እንዲህ ብላ ተናገረች። فذلكن الذي لمتنني فيه፣ እናንተ እኔን በዚህ ልጅ ነው በመጥፎ ነገር የጠረጠራችሁኝ፣ ያኒ መጥፎ ነገር በዚህ ልጅ ነው ያወራችሁብኝ አለች። ያኒ ይህንን ልጅ አይቼ ነው እኔም የወደድኩት እናንተ እንዲህ እንደሆናችሁት ሁሉ በማለት ነገረቻቸው። ثم مدحت يوسف عليه السلام بالعفة التامة والصيانة። ግን ከዚህም ጋር አያይዛ ለእነዚህ ሴቶች አንድ ነገር አለቻቸው። ነቢዩላህ ዩሱፍ ዓለይሂ ሰላም እኔ እንደዛ መጥፎ ነገር ብፈልግም ግን እሱ ዓፊፍ የሆነ ነው ብላ ተናገረች። ያኒ ጨዋ የሆነ ከእንደዚህ አይነት መጥፎ ነገር የጸዳ ነው ብላ ነገረቻቸው። واعترفت وأقرت لهن بأنها هي التي راودته عن نفسه وطلبت منه ما تريد። እንዲሁም ለሰዎች ግልጽ አደረገች እሷ እንደሆነች ያንን መጥፎ ነገር የፈለገችው ወደሱ ማለት ነው። ولكنه استعصم وامتنع፣ ላኪን እሳቸው ነቢዩላህ ዩሱፍ ዓለይሂ ሰላም ይህንን ነገር እንዳልፈለጉና እሳቸው ትተዋት እንደሄዱ ነገረቻቸው።
وأخبرتهن أنه إن لم يطاوعها إلى ما تريد من قضاء شهوتها ليحبسن في السجن ويكون فيه ذليلا صاغرا. لكن سبحان الله የዛኔ እንደዛ እሷ ፈልጋ እሳቸው ንጹህ መሆናቸውን ከመመስከሯ ጋር ግን አሁንም ለእሳቸው ያላት ውዴታና ሑብ አለቀቃትምና ምን አለች? አሁንም እኔ የምፈልገውን ነገር ካላደረገልኝ ይህ ልጅ አለች፣ ያኒ ያንን መጥፎ ነገር ዝሙትን ካላደረገ እኔ ጋ አለች ሲጅን ወይም ደግሞ እስር ቤት አሳስሬው እዛው ያኒ ዘሊል ከሆኑና ከተዋረዱ ሰዎች ውስጥ ይሆናል በማለት ነገረቻቸው። ይህንን ሁሉ ሁኔታም አላሁ ስብሓነሁ ወተዓላ በሱረቱ ዩሱፍ በ30ኛው፣ 31ኛና 32ኛው አንቀጽ ላይ ይነግረናል። وقامت النساء يحرضن يوسف عليه السلام على السمع والطاعة لسيدته. سبحان الله ይህንን ለሴቶች በምትልበት ሰዓት ያዕኒ አሁንም የምፈልገውን ነገር ያ ዝሙቱን ማለት ነው፣ ዩሱፍ እኔን ከኔ ጋር ይህንን ነገር ካላደረገ እስር ቤት እከተዋለሁ፣ ከዛም ከተዋራጆች ጋር ይሆናል በምትልበት ሰዓት ለሴቶች ሌሎችም ሴቶች ምን ማድረግ ጀመሩ? ስብሓንላህ ነቢዩላህ ዩሱፍን ዓለይሂ ሰላም ማነሳሳት ጀመሩ። እሷ የፈለገችውን ነገር ፈጽምላት እያሉ እሳቸውን መገፋፋት ጀመሩ። ወላኪነሁ ዓለይሂ ሰላም አባ አሸደ አልኢባእ ወደዓ ረበሁ ሙስተጊሰን ቢህ። እሳቸው ግን እጅግ በጣም ያኒ ሸዲድ በሆነ አይነት መልኩ እምቢተኝነታቸውን አስቀመጡላቸው። ያኒ በጭራሽ እንደማይስማሙ አስቀመጡላቸው። እዛውም ሆነው አላሁ ስብሓነሁ ወተዓላን ዱዓ አደረጉ። ፈቃለ ፊ ዱዓኢህ ዱዓም ሲያደርጉ እንዲህ አሉ፣ ረቢ ስጅኑ አሐቡ ኢለየ ሚማ የድዑነኒ ኢለይህ። ጌታዬ ሆይ እነዚህ ሰዎች ከሚጠሩኝ ነገር፣ እነዚህ ሰዎች እንዳደርገው ከሚፈልጉት ነገር ይልቅ ለእኔ እስር ቤት የተሻለ ነው፣ እስር ቤት ይሻለኛል አሉ። ወኢላ ተስሪፍ ዐኒ ከይደሁነ አስቡ ኢለይህነ ወአኩን ሚነል ጃሂሊን። ያዕኒ إن وكلتني إلى نفسي فليس لي من نفسي إلا العجز والضعف ولا أملك لنفسي نفعا ولا ضرا إلا ما شاء الله። ምን ማለታቸው ነው? وإلا تصرف عني كيدهن أصب إليهن وأكن من الجاهلين ማለታቸው ያዕኒ አላህ ሆይ አሉ፣ እኔ ወደ ራሴ ብቻ ከተውከኝ እኔ ምንም የማደርገው ነገር የለም፣ እኔ ደካማ ባሪያህ ነኝ። ወላ አምሊኩ ሊነፍሲ ነፍዐን ወላ ዱራ፣ ለራሴ ጥቅምንም ሆነ ጉዳትን የምሰራ ወይም ደግሞ የምፈጥር አይደለሁም። ኢላ ማ ሻአ አላህ፣ አንተ የፈለክልኝ ቢሆን እንጂ ጥሩንም መጥፎንም የምትፈልገው ወይም ደግሞ እንዲሰራ የምትሻው አንተ ነህና አንተው ጠብቀኝ አሉ። ፈአና ደዒፉን፣ እኔ ደካማ ነኝ፣ ኢላ ማ ቀወይተኒ፣ አንተ ቀዊይ ያደረከኝ ቢሆን እንጂ በማለት ቢሐውሊከ ወቁወቲክ በማለት አላሁ ተዓላን ለመኑ። ፈስተጃበ አላሁ ተዓላ ዳዕወተ ነቢይህ ዩሱፍ ዓለይሂ ሰላም። አላሁ ተዓላም የነቢዩላህ ዩሱፍን ዓለይሂ ሰላምን ዱዓ ተቀበላቸው። ወሰረፈ ዐንሁ ከይደሁን፣ እነዛ ሴቶች ያሰቡትን መጥፎ ነገርም አላሁ ተዓላ ከሳቸው አነሳላቸው። ወነጃሁ ሚን ኢርቲካብ ልማዕስየቲ መዐሁን፣ ከነዛ ሴቶች ጋር መጥፎን ነገር ወንጀልን ከመስራትም አላህ ጠበቃቸው። ቃለ ተዓላ፣ አላሁ ተዓላ ምን ይለናል በቁርአን? ፈስተጃበ ለሁ ረቡሁ ፈሰረፈ ዐንሁ ከይደሁን ኢነሁ ሁወ ሰሚዑ ልበሲር። አላሁ ተዓላ የእሳቸውን ዱዓ ሰምቷቸዋል። እነዚህ ሴቶች ካሰቡት መጥፎ ነገርም አላህ ጠብቋቸዋል። እሱ ሰሚና አዋቂ የሆነ ጌታ ነው በማለት አላሁ ተባረከ ወተዓላ በቁርአን ይህንን ነገር ይነግረናል። ከዛስ ነቢዩላህ ዩሱፍ ዓለይሂ ሰላም እስር ቤት እንዴት ገቡና ሌሎች ነገራቶችን ኢንሻ አላሁ ተዓላ በቀጣዩ ደርሳችን የምናይ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።